السلام عليكم ورحمة الله وبركاته። እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ነኝ الحمد لله رب العالمين። ሁሉ ሰላም ነው። እንዴት ነው ዛሬ ጀማል አላ ማለሙሄ እረፍት ሊወጣ ነው ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ዝት ይበልልኝ ማለት ነው። እና እንዴት ናችሁ? ሁሉ ሰላም ነው ወይ? ያው እንግዲህ ሰሞኑን አልኖርም ማለት ነው። የመጨረሻ ደግሞ ትንሽ ግጥም ግጥም ይላችሁ ነው የምሄደው። እንዴት ነው ዛሬ? በቃ خلاص ጀማል ፊሳ ትንሽ ልቀልድ እስቲ። المهم እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው ወይ? ሰላማችሁ ብዝት ብዝዝት ይበልልኝ ብያለሁ ማለት ነው። ሀገራችንን ሰላም ያድርግልን ያረብ። እንግዲህ አላህ ተስፋ ቆራጮች ሳይሆን ተስፋ አድራጊዎች ባሮች ያድርግን። ኸይር ነገር ይሻልን። ዱዓ አድርጉን ደግሞ በሰላም ደርሼ በሰላም እንዲመለስ ማለት ነው። የግጥሜ ርዕስ ምን ይላል መስላችሁ? ሰው በሳት ነደደ፣ ሰው በሳት ነደደ፣ አስገራሚ ነገር ዘግናኝ ግፍ ጭካኔ ከየት የመጣ ነው ንገረኝ ወገኔ። መቼ ነው የታደልከው እንዲህ አይነት ወገን ወኔ? የሰው ልጅ እርቃኑን በእሳት ሲቃጠል፣ አጥንቱ ሲበጠስ፣ ስጋው ሲንጠለጠል፣ እሳት እፍ እያለ ስብስቦ ማገዶ በሙቀት መቀቀል ሰውን አስገድዶ እንደ በቆሎ እሸት አገላብጦ መጥበስ፣ መጥፎ መጥፎ ብቻ አስቦ መልካሞችን ማንበሰስ፣ የእውነት ንግግር በመጥፎ መቀልበስ፣ ከነማን መረቀው ነው ይሄንን ማድበስበስ? አንተው አስለቅሰህ የአልቃሽን ባማበስ፣ ህዝቤ ፍትህ ጠልቶ ሌባ እያወደሰ፣ መጥፎ ሰሪ ሁሉ እየተቀደሰ፣ በሀበሻ ምድር ተንሰራፋ በደል፣ ሰፊ የፍጥናኝ ታስሮ ተለቀቀ ገደል። የምናየው ሁሉ ይሄንን የማይደል የሀገሪቷ ታሪክ እየገነደሰ፣ የእውነት አፈር ለብሶ ውሸት ከታደሰ፣ በጧት በማታ ደሟ ከፈሰሰ፣ መሬት ተባለው ይሄ ካልደረሰ፣ እኩል አድርጎ ፈጥሮ አላህ ባክብሮቱ ቁመቱን ውበቱን አሳምሮ ፈጥሮት፣ ስልጣናዊ መንገድ ሰውን ግን አስክሮት፣ ፍትህ እኩልነት ከሬት በላይ መጥሮት፣ ከሬት በላይ መሮት፣ ሽርክና ቢድአ ውስጡን ተበትብቶ አስሮት፣ ነፍስ ያኩራት ጋር አካሉን መጥሮት፣ ኸይረኛ እየራቀ ሸረኛው አፍቅሮት፣ በአላህ የፍትህ ፍርድ መዳችን ተስኖት፣ እንጨቱን ጠራርጎ ጌታ ነው ብሎ አምኖት፣ ከተኮሽ ሸይጣን ዘርግቶ አዘንግቶት እየተከተለ የኤልቢስን ፋኖት አለ ዛሬ ድረስ ግፍ እየፈረደ፣ የራሱን መሳይ ሰው ጨክኖ እያረደ፣ እንጨት ቁጭ ብሎ ሰው እየነደደ፣ በጨለማ ጉዞ በየቀደደ፣ ህግ አዋቂ ቆሞ ሌባ እየረፈደ፣ ሀስ ስልጣን ሲይዝ ሀቅ እየወረደ፣ ለአሳ መረብ ጥሎ ሰው እያጠመደ፣ አንበሳ በጅቦች እየተሳደደ፣ ዝሆን እየስገባ ለአይጥ እየቀደደ፣ ሰላም ማህፀኗ ቁም እየጸነሰ፣ ብልግና እያሉ እድገቷ ቀነሰ። ሰው ሰላም ዘርቶ እሳት እያፈሰ፣ ከወዲያ ከወዲህ ወሬ እያናፈሰ፣ ይሄ ግፍ ሲሰራ መላ ጠፍቶኛ፣ ምነው ብታዝንልን የዓለሙ ዳኛ፣ ካንተ ውጭ ሌላ የለም መዳኛ። ሁልጊዜ በተረት እየተቀለደ ፀሐይዋ ጠለቀች ጨርቃዋ ነገደ፣ ሀበሻ ዘነነች ህዝቧ ተሰደደ፣ ሀበሻ ዘነነች ህዝቧ ተሰደደ፣ ሀገሬ ያለ ሰው በእሳት ነደደ። እሳት የፈጠረ ቢሆን እንጂ በእሳት የሚቀጣ የለም። እና የሐባቢ ይህንን ይመስላል ማለት ነው ግጥሜ። ምንን ይመስላችኋል? ይሄ ምንን ይመስላችኋል? የሚያመለክተው የግጥሙ ርዕስ ራስ በራሳችን መጨካከናችን፣ በመስመር ማለፋችን፣ መዘናገታችን ጭካኔን አወረሰን። ራስ በራሳችን ተጨካከን፣ ራስ ወዳጆች ሆን። ዛሬ ታውቃላችሁ ሰው ተመርዳት ይልቅስ ራሱ በወንጀል ውስጥ ታጥቦ ቢያርፍ ይሻለዋል። ዛሬ ሰውን ከማንሳት ይልቅ እሱን በሳት ቢያቃጥል ይቀለዋል። ዛሬ ሰውን ከመርዳት ይልቅ ሰውን ረግጦ መሄድ ይቀሎናል። ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ ኸይር ነገር ይሻልን። ተመልከቱ እንግዲህ ሰው በሳት ነደደ፣ አያችሁ፣ ራስ በራሳችን ተናደድን፣ በቁማችን ሞትን ማለት ነው። ወንድም ለወንድሙ ተጨካከነ፣ እህት ለእህቱ ተጨካከነች። ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ ቀጥተኛው መንገድ ይምራል፣ ከተመሪዎችም ያድርገን። እሱ መሀሪ አዛኝ ሩህሩህ ነው። እንደኛ እኮ አይደለም አላህ ሱብሃነሁ ወተዓላ። እንደኛ እንዲህ ሰዎች ማክፉ ቢሆን ኑሮ አንድ ቀን ባጠፋን ነበረ። ግን አይደለም። ከአላህ ሱብሃነሁ ወተዓላ ተስፋ እንቁረጥ። አላህ እኮ ተስፋ ቆረጡ አላለንም አይደል? ተስፋ መቁረጥ የለብንም። እሱ ሞልቶታል፣ ተርፎታል። እንደኛ እንዲህ ሰዎች አይደለም ደግሞ። አላህ ሱብሃነሁ ወተዓላ ይቅር ይበለን፣ ተበዳዮች አድርገን። እሱ ሞልቶታል።
አላህ ሱብሃነሁ ወተዓላ ነገሩ እንዲህ ነው እንደምታውቁት በሙስሊሞች አላህ ሱብሃነሁ ወተዓላ ኸይርን ነገር ይሻልን። እሱ እንደኛ ሳይሆን እንደሱ ቸርነት፣ እንደሱ ሀያልነት፣ እንደሱ ይቅር ባይነት ያኑረን ያሰንብተን ነው የምላችሁ ሀባቢ ማለት ነው። ሀቂቃ እኔ እንጃ ቅያማ መቃረቧ በምን ማወቅ እንችላለን ብለው ነው። አሁን በዚህ ማወቅ እንችላለን። እውነት ተናጋሪ እውነት መናገር ዋጋ የሚከፍል ከሆነ ከውሸት ተናጋሪ በምን እንትን ይላል? እኔ እንጃ ውሸት ከመናገር ዋጋ የሚያከፍለው ከሆነ በእርግጥ ቅያማ ተቃርቧል አላችሁ። ሱብሃንአላህ እውነት አልተናገርንም፣ ውሸትን ብቻ ነው እየተከተልን ያለ ነው። አሁን ውሸት በዝቷል፣ ዚና በዝቷል፣ ሐራም በዝቷል፣ መጠጥ በዝቷል፣ ውሸት በዝቷል። ይሄ ምንድን ነው የሚያመለክተው ትላላችሁ? ተወል ቅያማ ምልክቶች አንዱ ነን ማለት ነው። እኛ የአሁን ፍጥረቶች የአሁን ትውልዶች ማለት ነው። ለነገ ትውልዶች የምናስተላልፈው የእኛን ቆሻሻ ማንነት፣ የእኛን ቆሻሻ ስራ፣ የእኛን ሱስ። ግማሹ ይጠጣል፣ ግማሹ ያጨሳል። በሱስ የታጨቅን ህዝቦች ነን። ግማሹ ደግሞ ያላምጣል። ምንድን ነው ስሙ? ጫት እንደ በግ እየበላ ጫትን እንደ ጎመን እየተጠቀም ነው። ህፃናቶች አሁን የሚገኙት ሀዋል እኔ ዛሬ አሁን ታጨስ ብታይ ልጄ ነገ ጧት ታጨሳለች። እኔ ስባልግ ብታይ ልጄ ነገ ጧት ትባልጋለች። እኔ የሰራሁትን ነው ልጄም ይዛ የምታድገው። ልጄ የምታድገው እኔ ያስተላለፍኩትን እኔ የምሰራውን ነገር ነው። ከእግር እስከ ጥርፌ ከሁለመናዬ እኔ የምተገብራትን ነገ ጧት የእኔ ልጅ ትተገብራታለች፣ የአንተ ልጅ ትተገብረዋለች። ግን አላህ ሱብሃነሁ ወተዓላ ለታዳጊዎችም የሚጠቅም ለእኛም የሚጠቅም ለትውልዳችን የሚጠቅም ስራ ሰርተን እንለፍ። በተቻለን አቅም ለምናስተላልፈውም ሆነ ለምንሰራውም ነገር ሆነ በተለይ ልጆች ህፃናቶች ቅንጭላታቸው እንደኛ አይደለም፣ በጣም የነሩ ናቸው። ህፃናቶች አሁን ህፃን ናቸው እንላለን እንጂ ከኛ ይበልጣሉ በእውቀትም በአስተሳሰብም። ግን ደግሞ እኛ ተርቢያ ማድረግ ያለብን ልጆቻችን ትናሳድግ ቤት ውስጥ የምናደርገውን ነገር ልጆቻችን ይዘው የሚያርጉት ማለት ነው። ምክንያቱም በአረቦች እያየ ነው። እኔ እርግጥ አዎ ልጄን ሰድጃታለሁ እንጂ እኔ ተርቢያ በእንትን እኔ ላሳድጋት እችላለሁ። ነገር ግን ያሳድጓታል አይቶቿ በተርቢያ ታደጉ ለትውልድ ትውልድም ይጠቅማሉ። በትክክል ታደግን ለትውልድ ትውልድ እንጠቅማለን። ቤተሰቦቻችን ሲቆነጥጡን ሲመቱን ወይኔ ወይኔ እንል ነበር፣ ግን ልክ ናቸው ነው የምለው። እይዋ ነአም እና ልጆቻችንን በትርቢያ ማሳደግ አለብን ማለት ነው። ሀባቢ በቃ ላይ አይደለም ለትውልድ የምናራምደው ነገር ጥሩ ነገር መሆን አለበት። የተዛባ ነገር መሆን የለበትም። ነገ የእኛ ልጆች ተወልደውም ነገ የሚያስተላልፉት የተዛባ እንዳይሆን ማለት ነው። የተዛባ ትውልድ የተዛባ እንትን ነው የሚፈጥረው። የተዛባ ትውልድ የተዛባ ትውልድን ነው የሚፈጥረው። ስለዚህ ለዘርዘራችን የሚሆን የሚጠቅም ለወገናችን የሚጠቅም ትምህርት ጥሩ ነገር እንጂ አስተላልፈን ማለት ያለብን እሳት በእሳት ላይ እየጨመረ ተር ማፊ ፋይዳ ነው የሚሆነው። በቁማችን ጀሀነም እንደገባን ነው። ግዴታ ሄደን እዛ ጀሀነም እንዴት መቃጠል እንታ አይጠበቅብንም። ግን በቁማችን ደግሞ እስበሳችን እየተቀጣጠልን ነው። እስበሳችን እየተነዳደን ነው። በህዝብ፣ በወገን፣ በጎጥ፣ በብሔር እንጣላለን። ስለዚህ አንድ መሆን አለብን። መደመር የሚለው ቃል እኔ እንጃ ለአብይ ነው የሚሰራው ይመስለኛል። ለአብይ ብቻ ነው የሚሰራው እሱ መደመር መደመር ብቻ ነው የሚለው። ግን መደመር ብቻ በቂ አይደለም። መጀመሪያ ከመደመራችን በፊት እኛ መስተካከል አለብን። ሁላችናችንም ማሳመር አለብን። አንድ መሆን አለብን። አንድ አንድ መሆን አለብን። ውስጥ ለውስጣችን ገልባችን ንጹህ መሆን አለበት። ወዳጅ ሆይ ጥላሸት የሆነ ገልብ ይዘህ ተሄድክ፣ ይሄ አሁን ጥቁር ነው። ጥቁር የሆነ ገልብ ይዘህ ተሄድክ ሌሎችንም ታበላሻቸዋለህ። እዛ ዘንድ ትሄዳለህ፣ ትበክለዋለህ። እዛ ዘንድ ትሄዳለህ፣ ትበክለዋለህ። ስለዚህ በተቻለን አቅም ጥሩ ለመስራት እንሞክር። አሰላሙ አለይኩም ረህመቱላሂ ወበረካቱ። በሰላም እንዲደርስ ዱዓ አድርጉልኝ ኢንሻአላህ።